ለአንተ ይሁን ወንድሜ፣ እንኳን ተገናኘን፣ እንኳን ለመጣው ድል እንኳን ደስ አለን፣ እንኳን ደስ አለ ማለት እፈልጋለሁ።
መልካም፣ እንኳን አብሮ ደስ አለን።
ስምህን ለባላገሩ ማህበርተኞች ብታዝ።
አመሰግናለሁ። እሺ፣ 50 አለቃ ኤፍሬም አድማሱ እባላለሁኝ። ቀደም ሲል እንደገለጽከው እንግዲህ እኔ ያው በዚህ በመከላከያ ሰራዊት ውስጥ ትግል እያካሄድኩኝ በተለይም በህልውና ዘመቻው ላይ ከመጀመሪያው ጀምሮ አብሬ የቆየው ሰው ነኝ እና አሁን እንግዲህ እኔ መግለጽ የምፈልገው አሸባሪው የህወሓት ቡድን የፈጸማቸው ስህተቶች እጅግ በጣም በርካታ ናቸው። አሁን የምንገኘው እንግዲህ በአማራ ክልላዊ ብሔራዊ መንግስት የሰቆጣ የግብርና ምርምር ጣቢያ ውስጥ ነው የምንገኘው እና ይሄ የምርምር ጣቢያ እንግዲህ የአፈር ናሙና በመውሰድ የግብርና ተመራማሪዎች ምርምር የሚያደርጉበት ጣቢያ ነው። የሚያደርጉት ምርምር ጥቅሙ እንደ ሀገር ነው። በሀገር ደረጃ በርካታ ነገሮችን ይፈጥራሉ ማለት ነው። እነዚህ ሰዎች ምናልባትም ራሱ ጁንታው የኢትዮጵያ አካል ነው። እንደሚታወቀው ኢትዮጵያዊ ነው የትግራይ ህዝብ። ስለዚህ ይሄ የግብርና ምርምር ጣቢያ የሚያገኙ የምርምር ውጤት ታዲያ ለትግራይ ህዝብም ጠቃሚ እንደሆነ እናምናለን። ይሁን እንጂ አሸባሪው የህወሓት ቡድን ይህንን የግብርና ምርምር ጣቢያ እንደምታየው እንደዚህ ብክነት ውስጥ ከቶታል። እጅግ በጣም የሚያሳዝን ሁኔታ ነው የምናየው። በጣም በርካታ የምርምር ውጤቶች ነበሩ እዚህ ላቦራቶሪ ውስጥ፣ ነገር ግን ባክነዋል። የነበሩ ማሽኖችንም አጠቃላይ ሰባብሮ ቀጣይ ይሄ የምርምር ጣቢያ ተመልሶ ወደ ስራው እንዳይገባ ጭምር አድርጎ ነው የሄደው ማለት ይቻላል። ይሁን እንጂ በቀጣይ ህዝባችን ተባብሮ ይህንን ወደ ቀደም አቋሙ ይመልሰዋል የሚል እምነት አለን። ነገር ግን መላው የኢትዮጵያ ህዝብ ማወቅ ያለበት ይህ አሸባሪ ቡድን ሀገርን እንደ ሀገር አፈርሳለሁ ብሎ የተነሳ ቡድን ነው። ይህንን ተግባሩን ደግሞ በተግባር አሳይቶናል ማለት ይቻላል። እንደሚታወቀው የሀገራችን ህዝብ ከ80 ማለትም ከ75 ፐርሰንቱ በላይ በግብርና የሚተዳደር ማህበረሰብ ነው። ስለዚህ ይሄ የግብርና ምርምር ጣቢያ ለህዝባችን እጅግ በጣም አስፈላጊ ነው ማለት ነው። አስፈላጊ የሆኑን ነገሩ ለማሳጣት ነው እንደዚህ ያደረጉት። ያደረጉት ድርጊት እንግዲህ ባላገሩ መታችሁ ጎብኝታችሁታል ማለት ነው፣ አይታችሁታል። ከምንም በላይ ማየት ማመን ነው። እጅግ በጣም አላስፈላጊ የሆነ ድርጊት ነው የፈጸሙት። ይሄ የግብርና ምርምር ጣቢያው ብቻ ነው። ሌሎችም እንደዚህ ያባከኗቸው ነገሮች አሉ። አንድም የቀራቸው ነገር የለም ማለት ይቻላል። መልሶ እንኳን ወደ ስራ አገልግሎት እንዳይመለስ ነው ሰባብረው ሲሄዱት እና የፈጸሙት ድርጊት እጅግ በጣም አስቀያሚ ነው። እኛ ደግሞ እንደ ሰራዊት አንዳንድ የወዳደቁ ነገሮችን እያስተካከልን ወደ ቀደም አቋሙ የሚመለስበትን አግባብ እየሰራን ነው የምንገኘው፣ ጁንታውን እስከ መጨረሻው ከማጥፋት ጎን ለጎን ማለት ነው። በተረፈ ደግሞ የግብርና ሙያተኞቹ ራሳቸው መጥተው ምናልባትም እርግጠኛ ነኝ መቼም አገልግሎት ይሰጣል ብለው የሚያነሱት እቃ ላይኖር ይችላል። ነገር ግን ከመንግስት ጋር በመቀናጀት ወደ ቀደመ አቋሙ መልሰው፣ ምክንያቱም እውቀትን መውሰድ አይችሉም እነዚህ ሰዎች የተመራማሪዎቹን እውቀት መውሰድ አልቻሉም። የምርምር ግኝታቸው ምናልባትም አባክነውት ሊሆን ይችላል። መልሶ ግን ወደ መለስ አቋሙ እንደሚመለስ እናምናለን። አሸባሪው የህወሓት ቡድን የመታገል ትግላችንን ግን አጠናክረን እንቀጥላለን። አመሰግናለሁ።
ክብር ይስጥልኝ። አንድ ጥያቄ እባክህ ካላስቸገርኩ ልጨምርልህ። የነበረውን የሰራዊቱን ጀግንነት በተለያየ ግንባር ተገናኝተን ነበረ። ከሸዋ እስከ ወሎ ድረስ አሁንም ሰቆጣ ድረስ በተለያየ ጊዜ እየተገናኘን ነው ያለነው። ከአንተ ጋራም በአጋጣሚ ሆኖ እየተገናኘን ነበረ እና የነበረውን የጥምር ጦር እንቅስቃሴ እንደው እንዴት አየኸው? ኢትዮጵያዊነትን ያለው መንፈስ ጀግንነቱን እንዴት በዚህ ልክ እንዴት አንተ እንዴት አገኘው? በምን ለካው?
በነገራችን ላይ መከላከያ ማለት በተለይም እኔ እንደ አንድ የመከላከያ ሰራዊት ስገልጸው መከላከያ ማለት የኢትዮጵያ ትልቁ ማሳያ ነው። ኢትዮጵያን በመከላከያ ውስጥ ታገኛታለህ። ምክንያቱም አሁን አሸባሪ የህወሓት ቡድን በአፋርና በአማራ ክልል ላይ ነው ወረራ የፈጸመው። ነገር ግን በእነዚህ ቦታዎች ላይ ይህንን አሸባሪ ቡድን ለማጥፋት ሁሉም የኢትዮጵያ ብሔር ብሔረሰቦች መስዋዕት እየከፈሉ ነው ያሉት። ኢትዮጵያዊነት ማለት ደግሞ ያ ነው። በርካታ መስዋዕትነት እየተከፈለ ነው። ይሁን እንጂ አሸባሪው የህወሓት ቡድን እየጠፋ ነው ያለው። ይሄ ደግሞ እየሆነ ያለው በጥምር ክንዳችን ነው እና መከላከያ ማለት በእኔ እምነት ጥምር ክንድ እንደማለት ነው። የኢትዮጵያ አንድነት ማሳያ ነው መከላከያ ማለት። አጠቃላይ የነበረው ሁኔታ ግን በዚህ የህልውና ዘመቻ ላይ የአማራ ልዩ ኃይል፣ ፋኖ፣ ሚሊሻና መከላከያ ሰራዊቱ በቅንጅት ነው እየሰሩ የመጡትና አሁንም ቅንጅታቸው በጥምር ጦር መልክ ተጠናክሮ ቀጥሏል። ይሄ የህወሓት ቡድን እስከ መጨረሻው እስከሚጠፋበት ጊዜ ድረስ ተጠናክረን እንቀጥላለን። ስለዚህ የሰራዊቱን ጀግንነት ለመግለጽ ቃላት ያጥረኛል።
ከልብ አመሰግናለሁ ወንድሜ፣ ክብር ላንተ ይሁን። ግን ስምህን እንደው ሰላም ለእናንተ ይሁን ሁሉም ሰላም ነው ብለህ የምትለው ቤተሰብ ካለ፣ ሙሉ ኢትዮጵያዊ ቤተሰብ ነው፣ ግን በተለይ በተለይ
እኔ አጠቃላይ ለቤተሰቦቼ በዚህ የህልውና ዘመቻ ላይ እንደሆንኩኝ ያውቃሉ ቤተሰቦቼ። ውትድርና ውስጥ በርካታ ዓመት ቆይቻለሁኝ እና እንደ አጋጣሚ ሆኖ እኔ የነበርኩበትም አካባቢ ለወረራ የተጋለጠ አካባቢ ነበር እና ቤተሰቦቼ አጠቃላይ ሁኔታውን ያውቃሉ። የዚህ ችግር ገፈት ቀማሾች ናቸው እና ስለዚህ እኔ እየታገልኩ ያለሁት አንደኛ ለሀገሬ ነው፣ ሁለተኛ ለተደፈረው ቤተሰቤ ጭምር ስለሆነ ቤተሰቦቼ ደግሞ በዚህ ድርጊቴ ይኮሩብኛል ብዬ አምናለሁኝ። በርታም ነው የሚሉኝ እና እንኳን ደስ ያላችሁ፣ ድል እያደረግን ነው ለማለት እወዳለሁ።
አመሰግናለሁ። ብሩክ ጊዜ ይሁንልህ ወንድሜ። አመሰግናለሁ። የባላገሩ ቤተሰቦች፣ የባላገሩ ማህበርተኞች፣ እንግዲህ ጥፋተኛው እና አውዳሚው እስኪ እናንተ ስም አውጡለት። እኔ ስም ላወጣለት አልቻልኩም። ጥፋተኛም አልገለጸውም፣ አውዳሚውም አልገለጸውም። ሌላ ነገር ካለ፣ እስከ ዛሬ ያልተነገረ ነገር ካለ ብታወጡለት ደስ ይለኛል። በሚገርም ሁኔታ የሰው ልጅ ይህንን አሁን ወደ ሌላ ቦታ ካሜራውን ዞር አድርጌ ማሳየት አልፈለግኩም። ምክንያቱም እንደ ኢትዮጵያዊ ባሳያችሁ፣ አሁን ካሜራውን ዞር አድርጌ ባሳያችሁ በጣም ሊደብር የሚችል ነገር ተደርጓል። የሰው ልጅ እዚህ ግቢ ውስጥ እንዴት ሽንት ቤት እያለ ሽንት ቤት እዚህ ውስጥ መደረግ የለበትም። ንቀታቸውን ነው የሚያሳየው። በጣም ንቀዋል። ይህንን ወንድሞቻቸውን፣ እህቶቻቸውን ወደፊትስ እንዴት ነው ሊኖር የሚችለው የሚለውን ነገር እንኳን ያላሰቡ ናቸው። እንደዚህ የትግራይ በውጭ የምትኖሩ የትግራይ ተወላጆች፣ በሀገር ውስጥ የምትኖሩ የትግራይ ተወላጆች፣ ኢትዮጵያ ከእናንተ ጋር ጸብ የላትም። እኛም ሁሉም ጥምር ጦሩ ከእናንተ ጋር ጸብ የለውም። ጸቡ ያለው ከአሸባሪው ቡድን ጋር ነው። አሸባሪ አሸባሪ ነው። ስለዚህ ይህንን አሸባሪ ቡድን እባካችሁ ተባብራችሁ ራሳችሁንም ነፃ እንድታወጡ አደራ ማለት እፈልጋለሁ። ይህንን አውዳሚ ቡድን እኛ ብቻ ሳንሆን እናንተ ከጀርባ ተነስታችሁ ራሳችሁን ነፃ እንድታወጡ፣ ሀገራችሁን ነፃ እንድታወጡ፣ ቤተሰቦቻችን የት ናችሁ ብላችሁ እንድትጠይቁ አደራ ማለት እንፈልጋለን። እንዴት በዚህ ልክ ወንድምን ንብረት ሀብት ያጠፋ ይችላል? ውዶች፣ እንግዲህ ይህንን ለዚህ አጥፊ ቡድን ስም አውጡለት ብትባሉ ምን ትላላችሁ? በእርግጥ ስሙ ብዙ ይሆናል። ለማንኛውም ብሩክ ጊዜ፣ ኢትዮጵያ አሸናፊ ነች። ወንድሜ አንዴ ስምህን?
ወጣት መሐመድ አብዱ እባላለሁ።
መሐመድ አብዱ። እሺ።
ማህበረሰብ አንቂ ነኝ። ብዙ ጊዜ ያው የህልውና ዘመቻውን እንትን ያልኩት አሁን በቅርብ ነው። ያው በበጎ ፈቃደኝነት ነው እየዘመትኩ ያለሁት። ብዙ ጊዜ የመርሳና አካባቢ ተወላጅ ነኝ። ማህበረሰብ አንቂ ነው ስራዬ። ግን የህልውና ዘመቻው ከተጀመረበት ጀምሮ በማዕከላዊ ዕዝ ጓዶቼ ጋራ አሁን ከደብረ ብርሃን ጀምረን ወይም
ከሸዋ።
ከሸዋ ጀምረን በመላው አማራ ክልል በተደረጉ ግንባሮች እስካሁን አሁን እስከምገኝበት ሰቆጣ ድረስ በገዛ ፈቃዴ መከላከያ ሰራዊቱ ከገባበት አብሬ በመግባት፣ የበላውን በመብላት፣ የጠጣውን በመጠጣት አብሬ እየዘመትኩ ነው ያለሁት። ይህን ይመስላል አሁን ያለሁበት።
እሺ፣ አመሰግናለሁ። ያለውን ጥፋት፣ ያየኸውን ጥፋት ግን እንዴት አገኘኸው?
በቃ እኔ እስካሁን ስለ እውነት በቃ ስለ እነዚህ ሰዎች ጥፋት ይሄ ነው ብዬ መናገር በጣም ይከብደኛል። ኢትዮጵያዊ ናቸውን ብዬ እስከ መጠራጠር ድረስ፣ ኢትዮጵያዊ ናቸው ግን ኢትዮጵያዊ እስከ መሆናቸው ድረስ እስከ መጠራጠር ድረስ ነው እንትን የምለው። ብዙ ጊዜ እያያችሁ ከሆነ አሁን ባላገሩ የእናንተ ሚዲያ በሄድንባቸው እያያችሁ ነው። በጣም ብዙ ጥፋቶች አሉ። ከዚህ በበለጠ እነዚህ ሰዎች የትውልድ ነቀርሶች ናቸው። ይሄ ብቻ አይደለም ጥፋቱ፣ ያው ብዙ ጊዜ አሁን ስላልሄደ ነው እንጂ የሰቆጣን ጤና ጣቢያና እንዲሁም የሰቆጣ የቤተ መጻሕፍት የመምህራን ኮሌጅ እሱም ብታይ መፈጠርን ነው የሚያስጠላው። እነዚህ ሰዎች ለአማራ ብቻ አይደለም ብለው የተነሱት፣ ጠላታችን አማራ ወይም አፋር ብለው አይደለም የተነሱት። ጠላታቸው የነሱ ኢትዮጵያ ነው። ኢትዮጵያ የሚለው ስም ነው እነሱ እያየህ ነው። ብዙ ጊዜ የተቀዳደደ ባንዲራ እስከ ማቃጠል ምናምን ያልደረሱበት ደረጃ የለም። ስለዚህ እነዚህ ሰዎችን ለመታደግ ሁሉም ኢትዮጵያዊ አሁን የህልውና ዘመቻውን በመቀላቀል አስፈላጊውን ትብብር በማድረግ የህልውና ዘመቻ እንዲቀላቀል መልዕክቴን አስተላልፋለሁ።
ለጌቾ ወይ ደብረጽዮን እንደው ይህንን ቪዲዮ ቢያዩትና እንደው ምን ልትላቸው ትፈልጋለህ?
እኔ ምንም ለእነሱ ምንም ማስተላለፍ የምፈልገው ነገር በቃ እጃችሁን የትግራይ ህዝብ ለነሱ ሳይሆን እኔ አሁን መልዕክት ማስተላልፈው ለትግራይ ህዝብ ነው።
አይ፣ ለእነሱ ጥያቄን አስተካክል።
እሺ፣ ስለዚህ ለእነሱ መመለስ ካለብኝ ደብረ ጽዮንም ሆነ ጌታቸው ረዳ በአሁኑ ሰዓት ያጠፉት ጥፋት ይበቃል። ከአሁን በኋላ የትግራይን ህዝብ ላለማስጨረስ ሲባል እጃቸውን አሳልፈው ለፌዴራል መንግስት ሰጥተው በይቅርታ እንትን እንዲሉ፣ ካልሆነ ግን የተጀመረው የህልውና ዘመቻ እስከ መጨረሻው ቀጥሎ እንደ ፍርድ እንዲቀርብ እናደርጋለን ማለት ነው።
እስከ መጨረሻው አንገቱን ተይዞ
ስራችንም ይሄ እስከሆነ ድረስ።
እሺ፣ አንተ ፍላጎት ለትግራይ ህዝብ ለማስተላለፍ የፈለግከው ነበር።
ለትግራይ ህዝብ እኔ አሁን ማስተላለፍ የምፈልገው ነገር የኢትዮጵያ መከላከያ ሰራዊትም ሆነ የአማራ ልዩ ኃይልም ሆነ የአማራ ፋኖ ሚኒሻ እንዲሁም የተለያዩ አፋር ልዩ ኃይሎች ጸቡ የትግራይ ህዝብ ጋር አይደለም። ጸቡ ያለው የአሸባሪውና የወራሪው ኃይል ጁንታው ጋር ነው። ይሄ ማለት ደግሞ ስለዚህ የትግራይ ህዝብ ደግሞ እንደ ንጹሐን እንደ ዜግነት ይሰማል ብሎ ካሰበ በቃ ያሉትን የአሸባሪ የህወሓት ቡድን አሳልፎ ለፌዴራል መንግስት በማስረከብ ነፃነቱን ማወጅ እንዲችል ነው መልእክቴን ማስተላልፈው። ለምሳሌ ጊራና ላይ ባለሽርጡ በነደም ሊያራገው የሚመራው ባለሽርጡ ወደ ዘጠኝ ሰዎች ተጎድተውበት ያስተላልፈውን መልእክት ብነግርህ ታዝናለህ። እሱ ምንድነው ያለው? እግሩን ተጎድቷል፣ ተመትቷል። በሰዓቱ ላይ በሚዋደቁበት እንትን ብዙ ነገሮች ደርሰውባቸው ነበርና በሰዓቱ ላይ ግን ያስተላለፉት መልእክት ምንድን ነው? የትግራይ ህዝብ እንደኛ ስቃይ እንዳሳለፉ እንዳታሳልፉበት፣ መከላከያም ሰራዊትም ሆነ አማራ ልዩ ኃይል የተለየ አጸፋ ምላሽ እንመልሳል ብላችሁ በንጹሐን ዜጎች ላይ እንትን እንዳትሉ ብሎ ነው መልእክት ያስተላለፉ። ምሳሌ ይሄ ማለት ምንድን ነው? ደጋግ ህዝቦች ነን። ስለዚህ የትግራይ ህዝብ አሁን ምንድን ነው ማድረግ ያለበት? ያለበትን የህወሓት አሸባሪ ጁንታ ነቀርሳ አሳልፎ ለፌዴራል መንግስት እንዲሰጥ ነው መልእክቴን የማስተላልፈው። አመሰግናለሁ።
አመሰግናለሁ። ክብር ይስጥልኝ። የባላገሩ ማህበርተኞች፣ እንግዲህ እኔ ያየሁትን እናንተ እንድታዩ የምችለውን ያክል ሞክሬያለሁ። በነገራችን ላይ እንግዲህ ሀገራችሁንም ጎብኙ፣ አካባቢያችሁንም ደግፉ። የጠፋውን ሀብት ንብረት ለመደገፍ ቃል ግቡልኝ። እግዚአብሔር ኢትዮጵያን ይባርክ። ኢትዮጵያዊነት አሸናፊነት ነው። ብሩክ ጊዜ።